السلام عليكم ورحمة الله وبركاته። ሰላም የነጅ Home Cooking ቤተሰቦች እንደምናችሁ፣ ደህና ናችሁ? ነጅ Home Cooking የሚለውን YouTube ቻናሌ like፣ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment በማድረግ የነጅ Home Cooking ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ቲማቲም በ جبنة በዶሮ አሰራር ነው። አብራችሁን ሆኑ። እዚህ ጋር ያው እንደምታዩት ዶሮ አቅርቤ ያለው ዶሮውን አሁን እሰነጥቀዋለሁ። እስከ መጨረሻው አብራችሁን ሁኑ። ከዛ በፊት ከወደዱት ደግሞ like፣ share፣ comment ያድርጉ። ያው እዚህ ጋር ዶሮዬን ከሰነጠቅኩ በኋላ ቅመማ ቅመም ነው የማደርገው። የማደርገው ቅመማ ቅመም ደግሞ ፓፕሪካ፣ ቁንዶ በርበሬ፣ فلفل أسود ማለት ነው። ትንሽ ጨው፣ የተፈጨ ነጭ ሽንኩርት፣ ትንሽ የተፈጨ የዝንጅብል ዱቄት እሱን አድርጌ ዶሮዬ ላይ በዚህ መልኩ ነሰንሳለሁ። ትንሽ ሱማግ አለው፣ ቀይ የሆነው እሱ ነው ከለሩ። ያው በዚህ መልኩ ዶሮ እየበሰለ ነው። በደንብ መብሰል አለበት፣ ውሃውንም መልቀቅ ስላለበት በደንብ አበስለዋለሁ ማለት ነው። በመቀጠል ደግሞ ያው እዚህ ጋር ያው فرن ውስጥ ያስገባሁት ይሄ ማለት ነው፣ ዋናው ይሄ ነው እና ትንንሾቹ ቲማቲም story አድርጌዋለሁ ማየት ከፈለጉ በአጭር ቪዲዮ ማለት ነው። እና ቲማቲም ትንንሾቹን፣ جبنة ነጩን፣ جبنة بيضا፣ ዘይት ዘይቱን፣ ነጭ ሽንኩርት፣ ትንሽ ፓፕሪካ፣ فلفل أسود፣ ቁንዶ በርበሬ ማለት ነው። እሱን እንደዚህ ከነሰነስኩ በኋላ ወደ oven ውስጥ ወይም ወደ فرن ውስጥ አስገብቼው በዚህ መልኩ እንደምታዩት በስሏል ማለት ነው። በዚህ መልኩ ከበሰለ በኋላ ያው አወጣና ያዘጋጀሁት ፓስታ አለ፣ መኮሮኒ ቀቅያለሁ፣ ፓስታ ማለት ነው። ያ ጋር አንድ ላይ ይህንን አቀላቅለዋለሁ ማለት ነው። ያው እንግዲህ ዶሮዬን በስሏል። ይሄም ፓስታዬን የቀቀልኩትን ፓስታ ከቅድም ካያችሁት فرن ውስጥ ወይም oven ውስጥ ከገባው ቲማቲም እና ነጭ جبنة ጋር ፓስታዬን አቀላቅያለሁ። የዛሬው ምሳ ይህንን ይመስላል። ቀለል ያለ ቆንጆ ምግብ ነው። ትወዱታላችሁ። አብራችሁኝ ስለቆያችሁ አመሰግናለሁ። እና ኑ ምሳ ጠርቻችኋለሁ። መልካም ቀን። ወሰላሙ አለይኩም።
السلام عليكم ورحمة الله وبركاته። ሰላም የነጁ Home Cooking ቤተሰቦች እንደምናችሁ፣ ደህና ናችሁ? ነጁ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment በማድረግ የነጁ Home Cooking ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ቲማቲም በ جبنة በዶሮ አሰራር ነው። አብራችሁን ሆኑ። እዚህ ጋር ያው እንደምታዩት ዶሮ አቅርቤ ያለው ዶሮውን አሁን እሰነጥቀዋለሁ። እስከ መጨረሻው አብራችሁን ሁኑ። ከዛ በፊት ከወደዱት ደግሞ like፣ share፣ comment ያድርጉ። ያው እዚህ ጋር ዶሮዬን ከሰነጠኩ በኋላ ቅመማ ቅመም ነው የማደርገው። የማደርገው ቅመማ ቅመም ደግሞ ፓፕሪካ፣ ቁንዶ በርበሬ፣ فلفل أسود ማለት ነው። ትንሽ ጨው፣ የተፈጨ ነጭ ሽንኩርት፣ ትንሽ የተፈጨ የዝንጅብል ዱቄት እሱን አድርጌ ዶሮዬ ላይ በዚህ መልኩ ነሰንሳለሁ። ትንሽ ሱማግ አለው፣ ቀይ የሆነው እሱ ነው ከለሩ። ያው በዚህ መልኩ ዶሮ እየበሰለ ነው። በደንብ መብሰል አለበት። ውሃውንም መልቀቅ ስላለበት በደንብ አበስለዋለሁ ማለት ነው። በመቀጠል ደግሞ ያው እዚህ ጋር ያው فرن ውስጥ ያስገባሁት ይሄ ማለት ነው። ዋናው ይሄ ነው እና ትንንሾቹ ቲማቲም story አድርጌዋለሁ ማየት ከፈለጉ በአጭር ቪዲዮ ማለት ነው። እና ቲማቲም ትንንሾቹን፣ جبنة ነጩን፣ جبنة بيضا፣ ዘይት ዘይቱን፣ ነጭ ሽንኩርት፣ ትንሽ ፓፕሪካ፣ فلفل أسود፣ ቁንዶ በርበሬ ማለት ነው። እሱን እንደዚህ ከነሰነስኩ በኋላ ወደ oven ውስጥ ወይም ወደ فرن ውስጥ አስገብቼው በዚህ መልኩ እንደምታዩት በስሏል ማለት ነው። በዚህ መልኩ ከበሰለ በኋላ ያው አወጣና ያዘጋጀሁት ፓስታ አለ፣ መኮሮኒ ቀቅያለሁ፣ ፓስታ ማለት ነው። ያ ጋር አንድ ላይ ይህንን አቀላቅለዋለሁ ማለት ነው። ያው እንግዲህ ዶሮዬም በስሏል። ይሄም ፓስታዬን የቀቀልኩትን ፓስታ ከቅድም ካያችሁት فرن ውስጥ ወይም oven ውስጥ ከገባው ቲማቲም እና ነጭ جبنة ጋር ፓስታዬን አቀላቅያለሁ። የዛሬው ምሳ ይህንን ይመስላል። ቀለል ያለ ቆንጆ ምግብ ነው። ትወዱታላችሁ። አብራችሁኝ ስለቆያችሁ አመሰግናለሁ። እና ኑ ምሳ ጠርቻችኋለሁ። መልካም ቀን። ወሰላሙ አለይኩም።